እያለቀሱ መጸለይ አሁን ነው። ነገ እንዳይረፍድ በቻላችሁት ሁሉ ይህንን ነውር አስቁሙት። የምናያቸው የምንሰማቸውና በዙሪያችን እየሆኑ ያሉ ነገሮች በሙሉ ሀገራችን ኢትዮጵያ ላይ ይፈጸሙ ዘንድ ታቅደውና ሆን ተብለው እየተተገበሩ ያሉ ይመስል ቁልጭ አድርገው የሚያሳዩ ቢሆንም እኛ ግን ዛሬም አይተን እንዳላየን ሰምተን እንዳልሰማን በመሆን ማለፍን ቀጥለናል። ከመንፈሳዊ አስተምሮትም ሆነ ከሰውኛ አስተምሮ ጋር የተቃረኑና ለአእምሮ የሚከብዱ ለሰሚ የሚቀፉ በርካታ ነገሮችም በዓለማችን ብሎም በሀገራችን መፈጸም ከጀመሩ ዓመታትን ቢያስቆጥሩም ከሚዲያ ጩኸት በዘለለ ምንም ማድረግ የቻልን አንመስልም። እነዚህ ከሃይማኖትና ከዘር ከቋንቋ የጸዱ ኢትዮጵያና ኢትዮጵያንን እንዲሁም በዘመኑ ያለች ቤተክርስቲያንን የተመለከተ የግብረ ሰዶም እንቅስቃሴን አስመልክቶም የመካነ ኢየሱስ ቤተክርስቲያን ቄስ የሆኑት ዮናስም እጅግ በአስቸኳይ ልናደምጥ የተገባን መልእክት አድርሰዋል። ጉዳዩ ምን ይሆን? ቄስ ዮናስ ምን ሲሉ መልእክታቸውን አስተላለፉ? የሚለውንም በመልእክታችን ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን እንደተፈራው እየሆነ ነው። ከሰሞኑ የፌዴራል መንግስት ላይ መግለጫ ያወጣው ህወሓት በድጋሚ በቀሰቀሰው ግጭት ምክንያትም የሰው ነፍስ መጥፋቱ ተሰማ። ይህን ተከትሎም የልዑካን ቡድንም ወደ ትግራይ መግባቱም ተሰምቷል። በትግራይ እንደ አዲስ የተፈጠረው የጸብ ቁርሾ ምን ይሆን? እንዲሁ በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። እግዚኦ ማረነ የሚያስብል እጅግ አስደንጋጭ መልእክት ተነገረ። አስጨናቂ የሆነ ዘመን ከፊታችሁ ይመጣል። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ቅድስና የሌላቸው፣ ለእርቅ የማይሸነፉ፣ ራሳቸውን የማይገዙ፣ ጨካኞች፣ ከዳተኞች፣ በከንቱና በትዕቢትም የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ተጠንቀቁ። ይህም አሁን ያለንበት ትውልድ ሁሉ ጠቋሚ ነው በማለት የእግዚአብሔር ሰው ከጌታ የተቀበሉትን መልእክት ይናገራሉ። የእግዚአብሔር ሰው ቄስ ቶሎሳ ጉዲና በመልእክታቸው ላይም የዘመን ፍጻሜና ማብቂያ ላይ እንዳለን በመግለጽም ለትውልዱ መልእክታቸውን አጋርተዋል። ያለነው የመጨረሻ መጨረሻ ላይ ነው። የሰው ዘር ሁሉ ነጭ ሳንል ጥቁር ሳንል ንስሐ እንግባ። የበቀል መናፍስት ከምድር እምብርት ወጥተዋል። በምድር ላይ የሚመጣውን ጦርነት ለማወጅም ኪዳን ገብተዋል። አዲሱን ኃይል ተሞልተው ወጥተዋል። እነዚህ መናፍስቶችም በሰባት ሀገር መሪዎች ላይ ሲገቡም አይቻለሁ። ከዚህ በኋላም በዓለም የሚሆነው የሰራዊት ጌታ እግዚአብሔር አሳይቶኛል። አደገኛ ጥፋት፣ አደገኛ ጦርነት ሊሆን በደጅ ነው። ቤተ ክርስቲያን ሆይ ተነሺ፣ ንስሐ ግቢ፣ ሊሆን ያለው እጅግ አስፈሪ ነው ሲልም ነቢይ ጆሲ ከጌታ የተቀበለውን ልብን በፍርሃት የሚያርድ ወደድንም ጠላንም በዓይናችን የምናየውን ትንቢታዊ መልእክትም አስተላልፏል። ትንቢቱ ምን ይሆን? በመረጃችን ይዘንላችኋል። በቆይታችሁ ከአንደበቱ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እያለቀሱ መጸለይ አሁን ነው፣ ነገ እንዳይረፍድ በተቻላችሁ ሁሉ ይህንን ነውርም አስቁሙት። ከሃይማኖትና ከዘር ከቋንቋ የጸዱ ትውልደ ኢትዮጵያን እንዲሁም በዘመኑ ያለችን ቤተክርስቲያን የተመለከተ የግብረ ሰዶም እንቅስቃሴን አስመልክቶም የመካነ ኢየሱስ ቤተክርስቲያን ቄስ ዮናስም እጅግ በአስቸኳይ ልናደምጥ የተገባን መልእክትም አድርሰዋል። በመልእክታቸው በቤተ ክርስቲያናችን ግብረ ሰዶማዊነትን በስም አንጠራም፣ ለሀገራችን ጆሮ እንዲመች አድርጋ ቤተ ክርስቲያናችን human sexuality ወይንም men and human sexual የሚለውን እንጂ ግብረ ሰዶም የሚለውን መጠሪያ አትጠቀምም። ስለ ትውልድ ግድ የሚላችሁ የወንጌል ክርስቲያኖች በሙሉ ይህንን ነውረኛና ኢመጽሐፍ ቅዱሳዊ እንቅስቃሴ ስሙን ቀይረው ግብረ ሰዶማዊነት ሕጋዊ የሚያደርገን እንቅስቃሴ እንድትቃወሙ በጌታ ፍቅር አሳስባችኋለሁ። የመካነ ኢየሱስ ማህበር ምዕመኖች ከቅዱስ ቃሉ ያፈነገጠ ይህንን ሀሳብ የሚያራምዱ ህጋዊ ለማድረግ ባላቸው አቅም ሁሉ እየተጋጋጡ ያሉትን ሰው እስከ መቼ ነው በስልጣናቸው እንዲቀጥሉ የምትፈቅዱትስ? እስከ መቼስ ነው ቅዱስ ቃሉን የሚቃወሙትን ሰው መንፈሳዊ መሪ አድርጋችሁ የምትመለከቱት? ዛሬ ይበቃል ካላላችሁ ነገ እንዳይረፍድም በተቻላችሁት ሁሉ ይህንን ነውር አስቁሙት በማለትም ቄስ ዶክተር ዮናስ ይገዙም የመካነ ኢየሱስ ቤተክርስቲያን ፕሬዝዳንትም እንዲህ ባለ መልኩ መልእክታቸውን አድርሰው ተመልክተን እኛም ልናደርሳችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በትግራይ የሚገኙ ዜጎች ለረጅም ጊዜ አፍነው የቆዩትን ቁጭት የወለደ የተቃውሞ ሰልፍ በመላው ትግራይ መቀጠሉን ተከትሎ ትግራይን ለማተራመስ እየሰራ ያለው ህወሓትም ህዝብ ላይ እያደረገ ያለውን እንቅስቃሴ በማጠናከር በህወሓት army እርምጃም ተወስዷል። መላ ኢትዮጵያን በትግራይ ጦርነት ይቁም የሚል ዘመቻ በመቀላቀላቸውም የጦርነት እቅዱም እየፈረሰ ያለም ይመስላል። የትግራይ ህዝብም በማህበራዊ ሚዲያ ከሚያደርገው ዘመቻ በተጨማሪም ሁሉም የትግራይ አቅጣጫዎች የተቀሰቀሰው ህዝባዊ የተቃውሞ ሰልፍም በደቡብ ምስራቅ ዞን በወጡ ተቃውሞ ለማስፈን በተደረገ ተኩስም አንድ ባለስልጣንና ህዝቦችም መገደላቸው ተገልጿል።
ይህም የህዝቡን ቁጣ ይባስ የቀሰቀሰም ሆኗል። ታዲያ ይህን ተከትሎም የትግራይን ጩኸት የሰማው ልዑክም ትግራይ ክልልም ገብቷል። በትግራይ ክልል እያንዣበበ ያለውን ጦርነት ተከትሎም ዛሬ ታላቅ የሰላም ተስፋ የሰነቀ ዜና ከመቀሌ ደርሶናል። ከኢትዮጵያ 12 ክልሎችና ከሁለት ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎችን ያካተተ ትልቅ ልዑክም ወደ መቀሌ ማቅናቱ ተዘግቧል። ይህ ልዑክም በትግራይ ክልል ጊዜያዊ አስተዳደር ከፖለቲካ ፓርቲ መሪዎች፣ ከሃይማኖት አባቶችና ከሲቪክ ማህበራት ተወካዮች ጋር በመወያየትም በፌዴራል መንግስትና በትግራይ ኃይሎች መካከል ያለውን አለመግባባት ለመፍታት ያለመ እንደሆነ የክልሉ መገናኛ ብዙሃን መረጃም ያመላክታል። ይህ የሰላም ጥረት ከቅርብ ጊዜ ወዲህ ወደ ትግራይ ለሁለተኛ ጊዜ የሚደረግ ሲሆን፣ በግጭቱ ምክንያትም የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት የሚደረግ ጥረት መቀጠሉንም ያሳያል። ሚዲያዎች እንደዘገቡትም ይህ ልዑክም ለዘላቂ ሰላም መሰረት የሚጥል ውይይት እንደሚያደርግም ይጠበቃል። የሀገር ሽማግሌዎችና የሃይማኖት አባቶች ሚናም በኢትዮጵያ ሕብረተሰብ ውስጥ ሰላም በማምጣት ረገድ ወሳኝም ነው ሲሉ መግለጻቸውም ተከትሏል። ታዲያ ሀገራችንን ጌታ እግዚአብሔር እንዲጠብቃትና ከወንድማማቾች ጦርነት እልቂት እንደቀደመው ጊዜ የሰው ነፍስ እንደ ቅጠል የሰው ልጅ ደምም እንደ ውሃ እንዳይፈስም እግዚአብሔር በነገሮች ጣልቃ እንዲገባም ቅዱሳን በጸሎት ትሆኑ ዘንድ እኛም በሚዲያችን ስም መልእክታችንን ማድረስን ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እግዚኦ መሐረነ የሚያስብል እጅግ አስደንጋጭ ትንቢታዊ መልእክት ተነገረ። ያለነው የመጨረሻ መጨረሻ ላይ ነው። የሰው ዘር ሁሉ ነጭ ሳንል ጥቁር ሳንል ንስሐ እንግባ። የበቀል መናፍስት ከምድር እምብርት ወጥተዋል። በምድር ላይ የሚመጣውን ጦርነት ለማወጅም ኪዳን ገብተው አድሰው ኃይልን ተሞልተው ወጥተዋል። እነዚህ መናፍስቶች በሰባት ሀገር መሪዎች ላይ ሲገቡም ተመልክቻለሁ። ከዚህ በኋላ በዓለም የሚሆነው የሰራዊት ጌታ እግዚአብሔርም አሳይቶኛል። አደገኛ ጥፋት፣ አደገኛ ጦርነት ሊሆን በደጅ ነው። ቤተ ክርስቲያን ሆይ ተነሺ፣ ንስሐ ግቢ፣ ሊሆን ያለው እጅግ አስፈሪ ነው ሲል የእግዚአብሔር ሰው ነቢይ ጆሲ ኪዳኔም ከጌታ የተቀበለውን ልብን በፍርሃት የሚያረድ ወደድንም ጠላንም በዓይናችን የምናየውን ትንቢታዊ መልእክትም አስተላልፏል። ትንቢታዊ መልእክቱ ምን ሊሆን የሚለውንም ከአንደበቱ አድምጠን እንመለስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ፊቴን ፈልጉ ይላል የሰማይ አምላክ እግዚአብሔር። ወደ እኔ ተመለሱ በሕይወት ትኖራላችሁ ይላል አምላክ እግዚአብሔር። ቪዲዮን share እያደረጋችሁ ብዙ ሰዎችን invite እንድታደርጉ በጌታ ፍቅር ጠይቃለሁ። ንስሐ እንግባ፣ እንመለስ፣ እግዚአብሔርን ፊት እንፈልግ። የመጨረሻው መጨረሻ ላይ ነው ያላችሁት። አንድ አምስት መልእክቶችን አስተላልፌ እወጣለሁ። ፊቴን ፈልጉ ይላል አምላኬ እግዚአብሔር። ንስሐ ግቡ የሰው ዘር ሁሉ፣ ነጭ የለም ጥቁር የለም። ባሪያው ጳውሎስ እንዳለ አረማዊ የለም ግሪክ የለም እንዳለ፣ ባሪያ የለም ጨዋ የለም እንዳለ አደገኛ ራእይ አይቻለሁ። የበቀል መናፍስቶች ምድር ተከፍቶ ሰባት መናፍስቶች ከምድር እምብርት ሲወጡ የሰማይ አምላክ እግዚአብሔር አመልክቶኛል። እነዚህ ሰባት መናፍስቶች እጅግ በጣም ክፉ፣ ዘመናቸው ደርሶ ጊዜያቸው ደርሶ በምድር ላይ ሊመጣ ያለውን ጦርነት ለማሳወጅ ከምድር እምብርት ኪዳን አድሰው ኃይል ተሞልተው የወጡ መናፍስቶች ናቸው። የሰማይ አምላክ እግዚአብሔር በራእይ ይሄን አሳየኝ። እነዚህ ሰባት መናፍስቶች ከምድር እምብርት ከወጡ በኋላ በሰባት አገር መሪ በአገረ ገዢዎች ላይ በነገስታት ውስጥ እነዚህ መናፍስቶች ሲገቡ አየው። የሰማይ አምላክ እግዚአብሔር እነዚህ መናፍስቶች በሰባት መሪዎች ላይ ከገቡ በኋላ በዓለም ላይ የሚሆነውን ነገር ደግሞ የሰማይ አምላክ እግዚአብሔር ዓይኖቼን ከፍቶ በመንፈስ አሳየኝ። እኔ ዛሬ እሱን ልናገር በዚያ አደገኛ ጥፋት፣ አደገኛ ጦርነት፣ አደገኛ የእባቡ ልጆች የሉሲፈርን ሐሳብና እቅድ ለማስፈጸም በመናፍስቱ ዓለም መንፈስ possess ተደርገው spirit ገብቶባቸው የመጨረሻውን ፊሽካ ሊነፉ ሽርፍራፊ ሰከንድ ቀርቷቸዋል አለኝ መንፈስ ቅዱስ ጌታ እግዚአብሔር። የጌታ መንፈስ አንድ ነገር ያወራኝ ነበር። ከአዳም እስከ ውሃ ጥፋት እስከ ኖህ ዘመን ድረስ 2000 ዓመት፣ ከአብርሃም እስከ ክርስቶስ መወለድ ድረስ 2000 ዓመት፣ ከክርስቶስ ማረግ በኋላ ዳግም እስከ መምጣት 2000 ዓመት፣ already 6000 ዓመት already ተጠናቆ ፍጻሜውን አግኝቷል። የመጨረሻው መጨረሻ ላይ ደርሰናል። መንፈስ ቅዱስ ሎሆሲላ አቪካ ጌርዴሌቬንዶ ኢናሃማጊዳ ሃሎሰኪዳ ቫጋባጋባስ ጎርዶሎቮሽም አኪላ ቪካ አማሶብራኒያሎስ አርማጌዲዮን። የሰማይ አምላክ እግዚአብሔር በናዝሬቱ ጌታ በኢየሱስ ምን መናገርም ከብዶኛል። በጣም ተጨንቄያለሁ። መንፈስ ቅዱስ ነው የሚያውቀው። መንፈስ ቅዱስ ነው የሚያውቀው። ነፍሴ ተጨንቃለች። አርማጌዲዮን የሚፈጸምበት season ገባልኝ ጌታ መንፈስ ቅዱስ እግዚአብሔር። ሰባት መናፍስቶች ከጥልቁ ኃይል ተሞልተው ኪዳን አድሰው የነፍስ መስዋዕት ለመውሰድ በሰባት ነገስታቶች ውስጥ ሲገቡ አየሁ። ነገስታቶቹንም የሰማይ አምላክ እግዚአብሔር አመለከተኝ። So መንፈስ ቅዱስ ጌታ እግዚአብሔር እንዲህ ይላል፣ ሊመጣ ካለው ጥፋትና እልቂት ለማምለጥ እንድትችሉ መንፈስ ቅዱስ ጌታ እግዚአብሔር ፊቴን ፈልጉ፣ ንስሐ ግቡ ይላል መንፈስ ቅዱስ ጌታ እግዚአብሔር ሆይ ቤተ ክርስቲያን ንቂ፣ ቤተ ክርስቲያን ተነሽ ይላል። እነሆ ሙሽራው በደጅ ነው። ጆሮ ያለው ትውልድ ካለ ይስማ። ኡላሃባሲ ጊዳ አቮስ ሶሎንዶ ቢለ አኪለ ቪንደር ከኒ አማጋባሲ አዱይ አባካባያ እንደዚህ አያለው። Right now ሌላ አሁን ሰበር ሰማለው፣ በመንፈስ አያለው። የልዑል እግዚአብሔር መልአክ መጥቶ right now በቀኝ ቆሞ ሲያወራኝ እመለከታለሁ። በዚህ ሰዓት ዱባይ፣ ዱባይ ምድር ላይ የርኩሰትና የጥፋት ልጅ ህዝብ በተሰበሰበበት ቦታ ላይ terrorist ወይንም ደግሞ አሸባሪዎች ገብተው ልክ የገበያ ማዕከል የሚመስል ትልቅ ሞል ላይ አደገኛ ፍንዳታ፣ ፍንዳታ right now ዱባይ፣ አቡዳቢ፣ ዱባይ፣ ሻርጃ። የእስራኤል ቅዱስ ጌታ እግዚአብሔር ስለነዚህ ምድር እንድጸልይ right now ይናገረኛል። አንድ ብርቱ መልአክ አያለው። ዶሆይ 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 ዶሆይሳ ወለሃፊ አሚባ ወይዳካስ ኢልቪኒ እሚ ክራሃዳ ወዳሺ ለአጉር ረቢ አሊ ቫንደር ዲና አካማ ሱብራ ሀዲያኖ ሳካባያ። ዱባይ፣ አቡዳቢ፣ ሻርጃ ሩቅ ባልሆነ ጊዜ የርኩሰት ልጅ፣ የጥፋት ልጅ፣ የእባብ ልጅ መናፍስቶች ወደዚህ ምድር ሲገቡ አያለው። አሁን ነው ማየው። በዛ ያላችሁ ክርስቲያኖች እባካችሁ ተጠንቀቁ። እንደ ነቢይ መልእክት እየተናገርኩ ነው። የጌታ መንፈስ እንደዚህ ይለኛል። አይሰሙም። ይህን ቪዲዮ አሁንም ይሳለቁበታል። ግን የምትናገረውን ቃል ሁሉ በምድሪቱ ላይ ይፈጽማለሁ። የሚሰማ ነፍሱን ያስመልጣል፣ መዳንና ማምለጥ ይሆንለታል። እኔ የምናገርህን ቃል በትውልዱ ጆሮ ተናገር የሚል ድምፅ አሁን እሰማለሁ። ዱባይ፣ ዱባይ በከበረው ደም ትሸፈን። Terrorist ያለው አደገኛ security አዎ ባለባት ምድር ዱባይ፣ ደህንነቷ ሰላሟ በተጠበቀ ምድር ዱባይ አደገኛ ፍንዳታ የእሳት ቃጠሎ እመለከታለሁ ዱባይ። ይሄን እየተመለከትኩኝ right now spirit realm ላይ በመንፈሴ የሰማይ አምላክ እግዚአብሔር አንድ በኢትዮጵያና በአፍሪካ ምድር ላይ አደጋ ጣይ መንፈስ ወጥቶ ያሳየኛል። ልብ አድርጉ። በኢትዮጵያ ደግሞ በአፍሪካ ላይ አያለው right now በሁለቱ ምድር ላይ ይህ የማየው spirit አደጋ ጣይ መንፈስ ነው። ሩቅ ባልሆነ ጊዜ በምድራችን ላይ ልብን የሚሰብር፣ አንገት የሚያስደፋ፣ የአገሪቱን image ሊያበላሽ የወጣ የ plane crash የሚያደርግ spirit ያለው። የእግዚአብሔር እሳት ይብላው፣ የመለኮት እሳት ይብላው። ሐሳብና አጀንዳው በኢየሱስ ስም የተገለበጠ ይሁን። አይሳካለት፣ አይሁንለት።
በአፍሪካ፣ በኢትዮጵያ የአገራችንን ስመጥር የሆነ ኤርፖርት ስም የሚያጠለሽ፣ image ኡን የሚያበላሽ፣ plane ን መትቶ የሚጥል አንድ ርኩስ መንፈስ ያለው በጌታ በኢየሱስ ስም እሳት ከሰማይ ወርዶ ይብላው right now። ዱባይ፣ አቡዳቢ፣ ሻርጃ በከበረው ደም ትሸፈን። በዛ ያለ የሰው ዘር ሁሉ ማምለጥ ይሁንለት። እነዚህ ክፉ መንፈስ ተሞልተው ምድሪቱ ላይ እግዚአብሔር ሆይ ጥፋትና ፍንዳታ ለመፍጠር የሚገቡ ኃይላት በኢየሱስ ስም እጅ ከፍንጅ ይያዙ፣ አይሳካላቸው። Name of Jesus። እግዚአብሔር እንደዚህ ይለኛል። የሶስተኛው የዓለም ጦርነት Middle East፣ እዚህ Middle East ውስጥ፣ እዚህ Middle East ይጀምራል። ሩቅ አይደለም፣ ዘመኑ ደርሷል። የጥፋት ልጅ የርኩሰት ልጅ ዘመኑ እንዳለቀ አውቆ በአመፅ የተነሳበት ሰዓት ነው ይላል መንፈስ ቅዱስ ጌታ እግዚአብሔር። ኢራን አሜሪካን ስትመታ ያለው right now። ሩሲያ እንግሊዝ አገርን ስትመታ ያለው፣ በአውሮፓ አደገኛ የሆነ ጦርነት ሲነሳ እመለከታለሁ። Right now እያየሁ ነው የምነግራችሁ። እግዚአብሔር እንደዚህ ይላል፣ ወደ ምድራችሁ ተመለሱ፣ ወደ ሀገራችሁ ግቡ፣ ማምለጥ ይሆንላችኋል። አምላክ እግዚአብሔር በዛ ከሚመጣው ቁጣና ጥፋት እንድታመልጡ ፊቴን ፈልጉ። ከቻላችሁ ኢትዮጵያውያንና ኤርትራውያን በምትችሉት ሁሉ አቅም ለተወሰነ ጊዜ ወደ ሀገራችሁ move አድርጉ። እንደ ነቢይ መልእክት እየተናገርኩ ነው። ኢራን በአሜሪካ ላይ ጥቃት እንደዚህ አያለው። አንድ ትልቅ መስጊድ በአረብ ሀገርና በእስራኤል መካከል ያለ ስመጥር የሆነ ትልቅ መስጊድ፣ ኦ ኢየሱስ፣ በከባድ መሳሪያ ተመቶ ሲወድም አያለው። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን እቅዳቸው የፈረሰ ይሁን፣ ምክራቸው የፈረሰ ይሁን፣ አጀንዳቸው የፈረሰ ይሁን። እያየሁ ነው የምነግራችሁ። Right now አያለው ካልኩ አያለው፣ እሰማለሁ ካልኩ እሰማለሁ። የመለኮትን ድምፅ ሳልጨምር ሳልቀንስ አስተላልፋለሁ። አጀንዳዬ የክርስቶስን ሐሳብ ማገልገል ብቻ ነው። I'm not politician። የጌታ መንፈስ ትራምፕ የሚባል የሰይጣን ደቀ መዝሙር ለ antichrist spirit መንገድ ጠራጊ ነው ይለኛል የሰራዊቱ ጌታ እግዚአብሔር። የተበታተኑ የተለያዩ ሲመስሉ ሁሉም ይላል መንፈስ ቅዱስ ጌታ እግዚአብሔር ለአንዱ ለሉሲፈር kingdom ነው የሚሰሩት ይላል መንፈስ ቅዱስ ጌታ እግዚአብሔር። አንድ ትልቅ Middle East ውስጥ ትልቅ መስጊድ፣ ያንን ተከትሎ አንድ የሚከወን ክንውን እመለከታለሁ በመንፈሴ right now። የሰለሞን ሶስተኛው መቅደስ ይሰራ ያለው ከመስጊዱ መፍረስ ጋር የተያያዘ ነው መቅደሱ ግንባታ የሚጀመረው። በዚህ መካከል አደገኛ የአርማጌዲዮን ጦርነት በምድሪቱ ላይ ይመጣል። እስራኤል ማቅ ትለብሳለች አለ። ለቅሶ ይሆናል፣ ዋይታ ይሆናል፣ ብዙ ደም ይፈሳል፣ ንጹሐን ያልቃሉ አለኝ ጌታ። Thank you, Father, thank you። ቤተ ክርስቲያን ተነሽ፣ ሙሽራው በደጅ ነው። በአውሮፓ አደገኛ ነገር ይሆናል። አሜሪካ እንደ ሰም ትቀልጣለች። ይሄን ተከትሎ በመንፈሴ right now እስከ ሰማይ ደመና የሚደርስ፣ ከዚህ በፊት በምድር ላይ ሆኖ የማያውቅ አስፈሪና አስደንጋጭ ፍንዳታ ያለው፣ እስከ ሰማይ ደመና የሚደርስ፣ እስከ ሰማይ ደመና የሚደርስ ከፍተኛ ሱናሜ ይነሳል። ከፍንዳታው ጋር ተያይዞ አደገኛ የመሬት መሰንጠቅ፣ በዓለም ተሰምቶ ታይቶ የማይታወቅ መሰንጠቅ ይሆናል። የነገርኳችሁ prophecy ሁሉ እጅ በእጅ ይፈጸማል። ከዚህ በፊት የነገርኳችሁ ዓለም አቀፍ ትንቢቶች ሁሉ እንደተፈጸሙ እንዲሁ ይፈጸማል። እግዚአብሔር ምድራችንን ኢትዮጵያ በከበረው ደም ይሸፍናታል። ለምድራችን ለኢትዮጵያ ማምለጥና ዳግመ ትንሣኤ ይሆናል። ትንሣኤ ይሆናል። ትንሣኤ ይሆናል። እችን record አድርጋችሁ ያዙ። ከኢትዮጵያ ውጪ ያለ ምድር shrink ሲያደርግ ኢትዮጵያ ለዓለም ፈርጥ ትሆናለች። ኢትዮጵያ በነገር ሁሉ ሰብራ ትወጣለች። ጥቁሮች፣ ነጮች፣ ኤርትራውያን፣ ኢትዮጵያውያን ወደ ምድራችን ይገባሉ። ማምለጥና መሰወር ይሆናል። በላይ በሰማይ እልፍ ጊዜ እልፍ prophecy እየነገርኳቸው ነው። መላእክት አያለው። በሁሉም ቀኝ እጃቸው ላይ መለከት አያለው፣ መለከት አያለው። አረ ሙሽራው ሊመጣ ነው። የማመልከው እግዚአብሔር ምስክሬ ነው። ሙሽራው ሊመጣ ነው። ሙሽራው ሊመጣ ነው። አንተ የተኛ ንቃ፣ ከሙታን ተነስ፣ ተነስ። ቅራቅንቦ ኮተትን ስትኮተት፣ የዚህን ዓለም ነዋይ ስታሳድድ በዕድሜ ላይ እንዳይመሽ ቶሎ ወደማይጠፋ ወደ እሳት ባህር እንዳትገባ የመዳን ራስ ክርስቶስ ኢየሱስ ነው። ትሰማኛለህ? ንስሐ ግባ። ትሰሚኛለሽ? ንስሐ ግቢ። ተመለሺ፣ ተመለሺ። እርጉዝ ሴትን ድንገት ምጥ እንደሚይዛት እግዚአብሔር አምላክ ይናገረኛል። ዓለም ምድር በምጥ የምትያዝበት ሰዓት ነው። ሩሲያ፣ ቻይና፣ ሰሜን ኮሪያ ከኢራን ጋር አብረው የዓለም ሀያላን ማን እንደሆኑ የሚያሳዩበት ሰዓት ነው። አሜሪካ ምንም ተራ ኢምንት ቅራቅንቦ እንደሆነች ለዓለም ሕዝብ የሚያሳዩበት ሰዓት ነው። ከምላሴ ፀጉር ትነቅላለህ። እኔ ነብይ ነኝ። የምነግርህ የመለኮትን ድምፅ ነው። በቀኝ እጃቸው መለከት ይዘው ያለው እነዚህ እልፍ ጊዜ እልፍ የማያቸው መላእክቶች የአምላካቸውን ትእዛዝ የሚጠብቁ ናቸው። ይህ ቀንደ መለከት ይነፋል። 25 አልቆ 26 ሲገባ ሐሰተኛው ክርስቶስ manifest ያደርጋል፣ ተገልጦ ይወጣል። አንድ አደገኛ መስጊድ ይመታሉ። በዚህ መካከል ቱርክ፣ ግብፅ፣ የአረብ ሀገራት በእስራኤል ላይ ይዘምታሉ። ዘካርያስ 12 ይፈጸማል። ሕዝቅኤል 37 ይፈጸማል። ጎግ ማጎግ ይሆናል። ከዚህ ጦርነት በኋላ አርማጌዶን ይመጣል። ከአርማጌዶን በኋላ ራሱ ክርስቶስ የሚሳተፍበት ጦርነት ከሆነ በኋላ በእስትንፋሱ የሉሲፈርን kingdom destroy ያደርጋል። ቤተ ክርስቲያን ትነጠቃለች። ሙሽራው ክርስቶስ ኢየሱስ በክብር ይመጣል። የ1000 ዓመት መንግስት ነው በዚህ ምድር ላይ ተገልጦ ይታያል። አሕዛብን በብረት በትር የኔ ጌታ ኢየሱስ ይገዛቸዋል። ተነስ፣ ተነሺ፣ ተነስ፣ ተነሺ። ተው፣ እግዚአብሔር ነግሮሃል። ከዚህ 2 ዓመት በፊት የ20ና የ30 ዓመት እቅዶቻችሁን ፈትሹ ብለዋል እግዚአብሔር። 20 ዓመት ታቅዳለህ? ቀልደኛ ነህ በጣም። 20 ዓመት? No, no, no። የ7 ዓመቱ prophecy እግዚአብሔር ሶስትና አራት ከፍሎ ሲያሳየኝ ሶስቱ ዓመት የነገርኳችሁ ሁሉ ተፈጽሞ አልቋል። አራተኛው ዓመት ጀመረ። አራተኛው ዓመት ገብቷል። አይ ትራምፕ ብዙ ክርስቲያኖችን እንደ ማዕበል ወደ ሲኦል የሚከት የክርስቶስ ተቃዋሚው መንፈስ መንገድ ጠራጊ መጥምቁ ዮሐንስ የኢየሱስን መንገድ እንደጠረገ የ Antichrist spirit ን መንገድ ጠርጎ በኢየሩሳሌም መቅደሱን የሚያቆም፣ እዛ ያለውን ደግሞ መስጊድ የሚመታ spirit በላዩ ላይ አለ። የነገርኳችሁ ነው prophecy፣ የነገርኳችሁ ነው ትንቢት። እግዚአብሔር ሙስሊም ወንድሞቻችንን በደም ይሸፍን። አላስቃ የሚባል መስጊድ ታውቃላችሁ? በጣም huge የሆነ giant እግዚአብሔር በደም ይሸፍነው። እሱን መስጊድ እግዚአብሔር በደም ይሸፍነው። አላስቃ መንፈስ ዓለም ላይ የምሰማውን ነው የምነግርህ። እግዚአብሔር በደም ይሸፍን። በአረብ ሀገር ያሉትን ሙስሊሙ ወንድሞቻችንን እግዚአብሔር በደም ይሸፍን። ይኸውላችሁ አንድ ያልገባችሁ ሚስጥር አለ። አሁን አሁን ያሉ ዕብራውያን ትክክለኛ genuine የሆኑ ዕብራውያን አይደሉም። የክርስቶስ ተቃዋሚዎች ናቸው። Christ ን የማይቀበሉ፣ ክርስቶስ እንደተወለደ፣ እንደሞተ፣ እንዳረገ የማይቀበሉ፣ አልተወለደም ብለው ክርስቶስን የካዱ ከሃዲያን ናቸው እነሱ። እነዚህ ደግሞ አሁን ያሉት እስራኤል ምድር ላይ ያሉት ዕብራውያን rabbi ተብለው የሚጠሩት የ Antichrist spirit ን ወደ ምድር ገልጠው የሚያመጡ ናቸው። ከዚህ በኋላ ነው ትክክለኞቹ 144 ሺዎቹ እውነተኛ ራባዮች የሚነሱት። ከዚህ በኋላ ነው revival የሚነሳው። የ7 ዓመቱ የምጥ ዘመን ሲመጣ በራእይ በዳንኤል የተነገረው ሲፈጸም፣ 3 ዓመት ተኩሉ ሲፈጸም እስራኤል እንደገና ታብባለች። እስራኤል እንደገና ትነቃለች። ሂድ ግባ YouTube ላይ ስለ አርማጌዲዮን መንፈስ ቅዱስ የተናገረውን ትንቢት ሂድና ይኸው ሙሉ ስማ፣ ትነቃለህ። ኢራንም እስራኤልም የተቀረውም ዓለም ዓለምን ገፍቶ ወደ አንድ መልክ ወስዶ የሚሰጠው ለሉሲፈር kingdom ነው። የነገርኩ ነው። ጆሮ ካለ በደንብ ስማኝ። የሚያስተውል ልብ ካለ በደንብ አስተውል። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል ተብሎ እንደተጻፈ ከሚመጣው ከፍርዱ ሰዓት ዓለም shrink ስታደርግ፣ ምድር ሲሰነጠቅ፣ ታላላቅ ጦርነቶች አሁን ሲመጡ እንድታመልጥ እንደ ቤሪያና እንደ ይሳኮር ቤተሰብ ዘመንን በደንብ አድርገህ በመንፈስ ዓለም አሽትተው። ቤተሰቦችን አስመልጥ፣ ሚስት ልጆችን አስመልጥ፣ ቤተሰቦችሽን አስመልጪ፣ ባልና ልጆችሽን አስመልጪ። እግዚአብሔር ይህን ተናግሯቸዋል። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን።
በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ አስጨናቂ የሆነ ዘመን ከፊታችሁ ይመጣል። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ቅድስና የሌላቸው፣ ለእርቅ የማይሸነፉ፣ ራሳቸውን የማይገዙ፣ ጨካኞች፣ ከዳተኞች፣ በከንቱና በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ተጠንቀቁ። ይህ አሁን ያለንበት ትውልድ ሁሉ ጠቋሚ ነው በማለትም አንጋፋው የእግዚአብሔር ሰው ከጌታ የተቀበሉትን መልእክትም ይናገራሉ። የእግዚአብሔር ሰው ቄስ ቶሎሳ ጉዲና በመልእክታቸው ላይም የዘመን ፍጻሜና ማብቂያ ላይ እንዳለን በመግለጽም ለትውልድ መልእክታቸውንም አጋርተዋል። ከቄስ ቶሎሳ አንደበት ሊሆን ያለና አሁን ያለንበትን አስቸጋሪ ጊዜያትን ተከትሎ የተነገረው አስቸኳይ ትንቢታዊ መልእክትንም ከአንደበታቸው አድምጠን እንመለስ።
በጣም አጭር አጭር መልእክት ይዤ ነው። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እስከ 8 ድረስ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። በራስህ አስተያየት ጠቢብ ነኝ አትበል። እግዚአብሔርን ፍራ፣ ከክፉም ራቅ። ይህም ለሰውነት ጤንነትን ለአጥንትም ልምላሜን ያመጣልሃል። በመጽሐፍ ቅዱስ ውስጥ እግዚአብሔርን መፍራትና መታዘዝ ትልቅ ዋጋ እንዳለው ከተረዱት መካከል አንዱ ንጉሥ ዳዊት ነው። ንጉሥ ዳዊት የትውልዱን አቅጣጫ፣ የትውልዱን አመፅ፣ የትውልዱን ተስፋ ቢስነት፣ የትውልዱን ውድቀት፣ ከንቱነት፣ የትውልዱን ከፈጣሪ መራቅ በመንፈስ የተረዳ ሰው ነበረ።
በመዝሙሩ በምዕራፍ 12 ቁጥር 7 ላይ አቤቱ አንተ ጠብቀን ከዚችም ትውልድ ለዘላለም ታደገን እያለ ወደ እግዚአብሔር ይጮኻል። ትውልዱ የተወናበደ፣ የረከሰ፣ ከፈጣሪው የራቀና የተመረዘ እንደነበር ከጸሎቱ እንረዳለን። በእርግጥ እንደዚህ ላለ ትውልድ ከዚህ የበለጠ ምልጃና ጸሎት የለም። መጽሐፍ ቅዱስ በመጨረሻው ዘመን አስጨናቂ ዘመን እንደምንመጣ ይናገራል። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ነገር ግን በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና በማለት ምን አይነት ትውልድ በዚህ በመጨረሻ ዘመን እንደሚነሳ ለመንፈሳዊ ልጁ ለጢሞቴዎስ ያስጠነቅቃል። ይህ ያነበብኩላችሁ የእግዚአብሔር ቃል የሚያሳየው አሁን ያለንበትን ትውልድ ሁኔታ ነው። የሰው ዘር በምድር ላይ ከተፈጠረ ጀምሮ እንዳሁኑ ትውልድ በጥናት፣ በምርምር፣ በስነ ፍጥረት፣ በስነ ልቦና፣ በስነ መለኮት የመጠቀ የተራቀቀና በእውቀት የዳበረ አልነበረም። እንደዚህ ትውልድ በየብስና በአየር የተጓዘ፣ ዓለምን ከአራቱ ማዕዘን የተመለከተ፣ ተፈጥሮ ለጥቅሙ ያዋለ አልነበረም። እንደዚህም ትውልድ ብዙ የዘራ፣ ያመረተ፣ የበላ፣ የጠጣ፣ የገዛ፣ የሸጠ እስከ ዛሬ በምድር ላይ አልነበረም። ሆኖም እግዚአብሔር በሰጠው ጥበብና እውቀት ሁሉ እግዚአብሔርን ከማምለክ ይልቅ እንደዚህ ትውልድ በእውቀቱ፣ በገንዘቡ፣ በጉልበቱ፣ በትምህርቱ፣ በእድገቱና በችሎታው ያመነዘረ የለም። ማመንዘር በራስ ማስተዋል መሄድ፣ በራስ አምልኮ መጠመድና ከእግዚአብሔር ርቆ መኖር ነው። የሰው ልጅ ውድቀት መሰረቱ በራሱ ማስተዋል ላይ ለመታመን ያደረገው ውሳኔ ነው። በእግዚአብሔር ላይ በፍጹም ልቡ በመታመን ወይም በመደገፍ የሚኖር ግን የድልን ሕይወት ይኖራል። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እስከ 6 ላይ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። ይህ ትውልድ ከአቅሙ በላይ በመሄዱና ፈጣሪውን በመካዱ ይህ ሁሉ እውቀት እያለው ወንድ እንደ ሴት ጾታውን ሲቀይር፣ ሴት እንደ ወንድ ጾታዋን ስትቀይር፣ ይህ ግራ መጋባት የፍርድ ዘመን እንደቀረበ የሚያሳይ ነው። መጽሐፍ ቅዱስ እንደዚህ አይነቱን ትውልድ አባቱን የሚረግም፣ እናቱን የማይባርክ፣ ከርኩሰቱ ያልጠራ፣ ጥርሶቹን ያሾለ ጠፊ ትውልድ ይለዋል። ትምህርቱ፣ ምርመራው፣ እውቀቱም ሆነ ስልጣኔው ያልረዳ ወደ ጥፋት እየወሰደው ያለ አሳዛኝ ትውልድ አሁን ያለንበት ትውልድ ነው። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 6 ላይ ስለ ሁኔታችን ሲናገር እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል። ግራ የተጋባ፣ በምንም የማይረካ፣ የሕይወት መንገድ የጠፋው፣ ከፈጣሪ የኮበለለ፣ የነፍስ ጩኸት የሚያስቸግረው፣ ራሱን የሚጠላ፣ ጎረቤቱን የማይወድ፣ አቅሙን የማያውቅ፣ የጥፋት መንፈስ ያሰረው እንደዚህ ያለ ትውልድ የለም።
ለመሆኑ ይህ ትውልድ ለነገውና ለተረካቢው ትውልድ ምን የሚያስተላልፈው ጤናማ ነገር አለው? ምን አለው? ራሳችንን እንጠይቅ። እኛ ኢትዮጵያውያን ለዘመናት በገዛ ምርጫችንና መንገዳችን ተጉዘናል። ዛሬም ቢሆን ያለ እውነት፣ ያለ ፍቅር፣ ያለ ግልጽነትና ያለ መተማመን እየተበላላንና እየተገዳደል ወደ ጥፋታችን፣ ወደ አገር መበታተን እየተጓዝን ነው። የአንድነት ምስጢር ያልገባን፣ የአንድነት በረከት ያልደረሰን፣ የአንድነትን ብልጽግና ያልወረስን ሕዝብ እንደሆን ዓለም ዛሬ ይመሰክራል። አብዛኛው ታሪካችን የሰቆቃ፣ የእምባ፣ የጉስቁልና፣ የጥላቻ፣ የጎሰኛነት፣ የልመና፣ የረሃብና የስቃይ ታሪክ ነው። ነቢዩ ኤርምያስ የሕዝቡ ልብ የደነደነ፣ የጨከነ፣ ከእውነት የራቀ፣ የጨለመና የጠፋ ሆኖ እያለ ሕዝቡ በዛ ሁኔታ ውስጥ በሕይወት መኖሩ እያስገረመው በሰቆቃው ምዕራፍ 3 ቁጥር 22 ላይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ብሎ ለእግዚአብሔር ምስጋናን ያቀርባል። ዛሬ እያንዳንዳችን ማስተዋል ያለብን ኢትዮጵያ ኢትዮጵያ ሆና እስከ ዛሬ የቆየችው ከማንም የተነሳ ሳይሆን ከእግዚአብሔር ምሕረትና ጥበቃ የተነሳ ነው። ኢትዮጵያ እስከ ዛሬ በአርበኞቿና በጀግኖቿ ስለተጠበቀች የኖረች አይምሰለን። እግዚአብሔር እርሱ ራሱ እረኛችን ሆኖ በየዘመናቱ የምነሳብንን ማዕበል በታላቅ ምሕረቱ ጸጥ እያሰኘ ከጥፋት ሁሉ እየጠበቀን ለዛሬ አድርሶናል። ለወደፊትም ቢሆን ምድራችንንና አንድነታችንን በምሕረቱና በቸርነቱ ይጠብቀናል፣ ይጠብቅልናል። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። ሆኖም ግን ይህ ከታሪክ ጸሐፊዎች፣ ከካህናት፣ ከመሪዎች፣ ከአስተማሪዎች፣ ከምሁራንና ከሕዝቡ ማስተዋል በፍጹም ሊሰወር አይገባም። አሁንም በምድራችን ላለው ችግር የሚያደነቁር፣ የሚያለያይ፣ የሚያጣላ፣ የሚያጋጭ፣ የሚያዋጋ፣ የሚያፈራርስና እውነትን የሚያጨልም መንፈስ እንዳለ ግልጽ ነው። የኢትዮጵያ ሕዝብ ሆይ ልብ አድርግ። እየሆነ ያለው ዝም ብሎ አይደለም። ጠላት ሰይጣን አለ፣ ሕዝባችንን የሚያባላ፣ ምንም እውነትን እንዳናይ፣ በእውነት እንዳንኖር፣ በእውነት ወጥተን እንዳንገባ የሚያደርግ ሰይጣን አለ። ያ ሰይጣን ሥጋ የለበሰ አይደለም፣ ሰው አይደለም፣ በዓይን የማይታይ ነገር ግን ሰዎችን ተጠቅሞ የሚያለያይ፣ የሚያገዳድል፣ የሚያጨራርስ ነው። ሁሉም በአመለካከቱ፣ በቋንቋ፣ በባህሉ፣ በጎሳው፣ በክልሉ፣ በጣዖታቱና በመንደሩ ታስሯል። ዓለም በተራቀቀበት፣ globalization ዓለምን ባቀራረበበት በዚህ ዘመን፣ ልብ አድርጉ፣ በዚህ ዘመን እኛ ግን ዓይናችን እያየ ልባችን እያወቀ በገዛ ምድራችን በራስ ወዳድነትና በዘረኝነት የፍጥኝ ታስረናል። በቤተ ክህነት፣ በቤተ ክርስቲያን፣ በመስሪያ ቤት ግራ መጋባቱና አሉባልታ ወሬ እጅግ የሚያስጨንቅ ሆኗል። ችግራችን ሰው መረዳት ከሚችለው በላይ እጅግ የረቀቀ ነው። ችግራችን መንፈሳዊ ነው። ስለሆነም የሰይጣንን ክፋትና ውሸት እየሰማን አንድ ላይ መሄድ፣ መኖር፣ መራመድና ማደግ አልቻልንም። ይልቁንም ሁሉም ወደ ገዛ መንገዱ፣ ወደ ገዛ ምኞቱ፣ ወደ ገዛ ክፋቱና ጣዖቱና ቅናቱ እየሄደ እንዳለ እንመለከታለን። ዛሬ እንዲህ በሰለጠነ ዓለም ምንም ፊደል ያልቆጠረው ሕዝባችን መገዳደሉና መጨራረሱ ትርጉም የማይሰጥ ሆኖ ሳለ ይህንን የሚያደርጉ ሕዝባቸውን በማገዳደል እንደ ጀግንነት የሚቆጥሩ በትምህርት ዓለም ያለፉ በመሆናቸው ለምስኪኑ ድሃ ሕዝብ አለማዘናቸው እጅግ ያሳዝናል። ይህንን ሕዝብ በማጣላት የምትበሉት ምግብ ይስማማችኋል? የምትጠጡት መጠጥ ይስማማችኋል? እግዚአብሔር ይቅር ይበላችሁ። እግዚአብሔር የሰማይና የምድር ፈጣሪ ይቅር ይበላችሁ። ይህንን ሕዝብ ምንም ግራና ቀኙን የማያውቀውን ሕዝብ አገዳድላችሁ የት ልትደርሱ፣ የት ለመድረስ ፈልጋችሁ? እውነቱን ልንገራችሁ፣ የትም አትደርሱም። ኢትዮጵያም አትፈርስም። እናንተም ወደ ፈለጋችሁን እንደዚህ እንፈልጋለን ትላላችሁ፣ የምትፈልጉትንም አታውቁም፣ ወደዛም ደግሞ አትደርሱም። ስለዚህ ወገኖቼ ችግራችን መንፈሳዊ ነው። ሰው ከሚችለው፣ ከሚረዳው፣ ከሚያውቀው፣ ከሚያየውና ከሚሰማው እጅግ የረቀቀ ነው። ለምን መገዳደሩ? ለምን መለያየቱ? ለምን ስራችንን ትተን በሰው መግደል ላይ የምናተኩረው? ለምን? የኢትዮጵያ ሕዝብ መረዳት ያለበት የእግዚአብሔር ቃል እንደምለው ውጊያችን ከስጋና ከደም ወይም ከእርስ በርስ ጋር ሳይሆን መሆን ያለበት ሰውን ተጠቅሞ ከሚሰራው ከክፋት መንፈሳዊ ሰራዊት ከዲያብሎስ ጋር ነው። ዲያብሎስን መቃወም የምንችልበት መንፈሳዊ የጦር ዕቃችን የእግዚአብሔር ቃልና በእምነት መጸለይ ነው። ለሁለመናችን እግዚአብሔር ያስፈልገናል። ለሕዝባችን፣ ለምድራችን፣ ለኢኮኖሚያችንና ለፖለቲካችን ምንም ጥያቄ የሌለው አሁንም መፍትሄው የእግዚአብሔር መንገድ ብቻ ነው። ከእግዚአብሔር መንገድ ውጪ መንገድ የለም። መንገዱ አንድ ነው። መንገዱ የእግዚአብሔር መንገድ ነው። የኢትዮጵያ ሕዝብ አስተውል፣ አስተውል። ራስህን አታታልል፣ ሌሎችንም ለማታለል አትሞክር። መንገዱ አንድ ነው። መንገዱ እግዚአብሔር ብቻ ነው። ለመጪው ትውልድ መልእክት የሚኖረንና ውርስ የሚኖረን አሁን ካለንበትና ከታሰርንበት አመለካከት ስንወጣ ብቻ ነው። ዛሬ በምድራችን ላይ ከሚገዛው የጥላቻ፣ የዘረኝነት፣ የክፋት፣ የንቀት መንፈስ ካልወጣንና ከፍ ብለን ካልቆም ለልጆቻችን ድህነትን፣ ጦርነትን፣ ዋይታን፣ ድንቁርናን አውርሰን ማለፋችን ነው። እጅግ የሚያሳዝን ነው። እጅግ የሚያሳዝን ነው። ጠመንጃን አሳልፈ፣ ሞትን አሳልፈ፣ የማይረባውን ታሪክ አሳልፈ ማለፍ አያሳዝንህም? አያሳዝናል። ወገኖቼ ለመጪው ትውልድ ተስፋ ይኖረን ዘንድ ዛሬ ካለንበት ርዕዮተ ዓለም ማለትም ከአማራነት፣ ከትግሬነት፣ ከኦሮሞነትና ከተለያየ ብሔር ብሔረሰብ አስተሳሰብና እስራት ካልወጣን ታሪካችን የበሽተኞችና የእብዶች ታሪክ ሆኖ መቅረቱ ነው። ሌላ ምንም ምርጫ የለውም። ምርጫ የለንም። ይሄ እውነት ነው። ክቡራትና ክቡራን፣ በእውነት እንድንባረክ፣ ኢትዮጵያም እንድትባረክ፣ ዛሬ ካለው ግራ መጋባት፣ ጥላቻና ጦርነት ተያይዘን መውጣት አለብን። አለቀ። እንያያዝና እንውጣ። እንያያዝና እንውጣ። አንድ ጨለማ ውስጥ ነው ያለነው። ብርሃን እየበራ እያለ ብርሃንን አናይም ብለናል። ከዘር ማንዘር አምልኮ፣ ከመንደር አስተሳሰብና ውስንነት፣ ከከንቱ ውዳሴ መውጣትና መላቀቅ ጊዜው አሁን ነው። ለኢትዮጵያ ሕዝብ ፈውስ አሁን ነው። የእግዚአብሔር ቃል በፊልጵስዩስ ምዕራፍ 2 ቁጥር 2 እስከ 4 ድረስ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ።
ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። አስደናቂ ቃል ነው። ይሄ ቢሆን፣ ይሄ ማድረግ ብንችል ኢትዮጵያ በዚህ በሽታ፣ በዚህ ድህነት፣ በዚህ ጉስቁልና፣ በዚህ ጦርነት አትኖርም፣ አትቀጥልም፣ አትወድቅም ነበረ። አንዱ ለሌላ ቢያስብ፣ መልካም ማሰብ ብችል፣ መልካም ማየትም ብችል፣ መልካም መናገርም ብችል። አሁን ግን እሱ ስለጠፋብን ነው። ይህም ስለጠፋብን ነው። ያ የእግዚአብሔር ቃል እንደሚል ይህ ለእያንዳንዳችን ትልቅ ትምህርት፣ መመሪያና ትእዛዝ ነው። በዚህ መልእክት ውስጥ እንደምንመለከተው ወንድምህንና ጎረቤትን ከአንተ የተሻለ አድርገህ ቁጠረው የምለው ለሕዝባችን ብቻ ሳይሆን ለዓለም ሕዝብ እጅግ የሚጠቅም መልእክት ነው። ዛሬም ዓለም የምትጨራረሰው ለምንድን ነው? ጦርነቱ ለምንድን ነው? ፉከራው ለምንድን ነው? ማን ማንን ገሎ በሰላም ይኖራል? ማን ማንን አፈናቅሎ በሰላም ይኖራል? ማን ማንን አሳዶ በሰላም ይኖራል? ሞኞች ነን እንዴ? ዓለም ለምን ትሞኛለች? ነገር ግን የፍቅር መንገድ፣ የምሕረት መንገድ መተቃቀፍ ነው፣ መያያዝ ነው፣ መተሳሰብ ነው፣ አንዱ ለሌላው መኖር ነው። ምክንያቱም ሁሉም ራስ ወዳድ፣ ሁሉም አፈንጋጭ፣ ሁሉም ጎሰኛ፣ ትዕቢተኛ ከሆነ ለስምምነት፣ ለእድገትና ለብልጽግና ቦታ አይኖረውም። ውጤቱም መተላለቅ ብቻ ነው። ክቡራትና ክቡራን፣ ውዲቷ አገራችን ኢትዮጵያ ተፈውሳ ለዓለም ምሳሌ እንድትሆን የአመለካከት፣ የአስተሳሰብ፣ የአሰራርና የአእምሮ ለውጥ ያስፈልገናል። ይኸውም የምድሪቷ መርገም የምነቀለው፣ የምድሪቷ እንቆቅልሽ የሚፈታው፣ የድህነቷ ድርቶ የሚወልቀው ሁላችን በግልጽነትና በእውነት ተያይዘን ወደ እግዚአብሔር ስንመለስ ብቻ ነው።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።